ከግንባታ ጋር በተያያዘ አዲስ አሰራር ይፋ ተደርጓል። ይህን አሰራር የማይተገብሩ አካላት ቅጣት ይጠብቃቸዋል ተብሏል። በሌላ በኩል ደግሞ የነዳጅ ኮንትሮባንድ ከመስፋፋቱ የተነሳ ከ120 ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን ሰምተናል። በዚህም በነዳጅ ላይ ለሚታየው ሕገወጥነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ መሆኑ ታውቋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከግንባታ ጋር በተያያዘ አዲስ አሰራር ይፋ ተደርጓል። ይህንን አሰራር የማይተገብሩ አካላት ቅጣት ይጠብቃቸዋልም ተብሏል። በአዲስ አበባ ከተማ የተጀመረው ህገወጥ የግንባታ ተረፈ ምርቶችን የማንሳት ንቅናቄ ባለፉት ዓመታት በከተማዋ የተሰሩ የልማት ስራዎችን ይበልጥ አጉልቶ የሚያወጣ መሆኑ ተገልጿል። በአዲስ አበባ ህገወጥ የግንባታ ተረፈ ምርቶችና ግብዓቶችን በማንሳትና ስርዓት በማስያዝ የከተማዋን ውበት መጠበቅ የሚያስችል ንቅናቄ በመንግስት በይፋ ተጀምሯል። ንቅናቄው ተከማችቶ የከተማው ጽዳት ላይ አሉታዊ ተጽዕኖ እያሳደረ ያለውን ህገወጥ የግንባታ ተረፈ ምርት በማንሳት እምርታዊ ለውጥ ማምጣት ዓላማ እንዳለው ተጠቁመዋል። በዚህም በከተማው የሚታየውን ህገወጥ የግንባታ ተረፈ ምርትና ግብዓት ሙሉ ለሙሉ በማንሳት ከተማዋን ጽዱ፣ ከደረቅ ቆሻሻ ሀብቷ ተጠቃሚ እንዲሁም ለኑሮ ተመራጭ ከተማ ለማድረግ ያስችላል ተብሏል። ንቅናቄውን በዘላቂነት በመተግበርም የከተማዋን ደረጃ የሚመጥን ጽዳት እንዲኖር የሚያስችል ብሎም ከተማዋን የጽዳት ተምሳሌት የሚያደርግ መሆኑን መንግስት አስታውቋል። ከተማዋ የምታመነጨው ደረቅ ቆሻሻ በአይነቱም ይሁን በመጠኑ እየጨመረ ቢሆንም ይህን ቆሻሻ በወቅቱ በመሰብሰብ፣ በማጓጓዝ፣ መልሶ በመጠቀምና በማስወገድ ረገድ መልካም የሚባል ስራ እየተሰራ እንደሚገኝ ተገልጿል። ንቅናቄው ያለ አግባብ በየመንገዱ የተከማቹ የግንባታ ተረፈ ምርቶችን የማንሳትና የማጽዳት ስራ በከተማው በሁሉም ክፍለ ከተሞችና ወረዳዎች በተለይም በተመረጡ በ66 ወረዳዎችና በ303 ቦታዎች ይካሄዳል ተብሏል። የግንባታ ተረፈ ምርቶችን ባለቤቶች እንዲያነሱ የግንዛቤ ማስጨበጫ ስራ ከመስራት ጀምሮ ድርጅቱ ወይም ተቋሙ በተገደበ ጊዜ የማስጠንቀቂያ ደብዳቤ እንዲደርሰው የሚደረግ መሆኑን መንግስት አስታውቋል። አንድ ተቋምም ሆነ ግለሰብ ደብዳቤ በደረሰው በ2 ቀናት ውስጥ እንዲያነሳ የሚደረግ መሆኑ ተጠቅሷል። በተሰጠው የጊዜ ገደብ ውስጥ የማያነሳ ከሆነ በደንቡ መሰረት ቅጣት እንደሚጣልበትም ታውቋል። ባለማንሳቱ ምክንያት መንግስት ለሚያወጣው የትራንስፖርትና ሌሎች ተያያዥ ወጪዎችንም እንዲከፍል የሚደረግ ይሆናል። በተለይም የኮንስትራክሽን ስራዎች ላይ የተሰማሩ ተቋማትና ግለሰቦች በኃላፊነት ተረፈ ምርቶችን በማስወገድ ኃላፊነታቸውን መወጣት እንዳለባቸውና የከተማ ጽዳት ስራ የሁሉም አካላት ትኩረትን የሚሻ እንደሆነ መንግስት አበክሮ አስታውቋል። በሌላ በኩል ደግሞ የነዳጅ ኮንትሮባንድ ከመስፋፋቱ የተነሳ ከ120 ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን ሰምተናል። በዚህም በነዳጅ ላይ ለሚታየው ህገወጥነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ መሆኑ ታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ኩባንያዎች ጋር በቅርቡ አደረግኩት ባለው የውይይት መድረክ በነዳጅ ግብይት ለታየው ሌብነትና የኮንትሮባንድ እንቅስቃሴ እልባት ለማበጀት ስምምነት መድረሱን ጠቅሷል። በዚህም እስካሁን በማደያዎች ላይ የሚደረግ የቁጥጥር ስራ ውጤታማነት የተገመገመ ሲሆን በቀጣይ ለየትኛውም በማደያዎች ለሚፈጸም ህገወጥ የነዳጅ ኩባንያዎች ተጠያቂ እንደሚደረጉ ከስምምነት መደረሱ ነው የታወቀው። ከሸቀጥ ወጪ ንግድ በሚገኝ ሙሉ ሀብት ነው ነዳጅ የሚገባው ያሉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ይህን ያህል ሀብት እያፈሰስን ህገወጥነትን መታገስ አንችልም ብለዋል። በማሳያነት ሲጠቅሱም በአዲስ አበባ ከሚገኙ 100 ማደያዎች ለቁጥጥር ሲወጣ ስድስቱ ብቻ ቤንዚን ሲሸጡ መገኘታቸውን፣ ከተቀሩት 68 የሚሆኑት ደግሞ ቤንዚን የለም ብለው የለጠፉት በጉድጓዳቸው ምርቱ እያለ መሆኑን ጠቅሰዋል። በሀገሪቱ የሚገኙ 1800 የነዳጅ ማደያዎችን ሳይሆን 59 ኩባንያዎችን እንቆጣጠራለን፣ ለህገወጥ ተዋንያን መንግስት ነዳጅ አያቀርብም ሲሉ አዲሱን አሰራር ይፋ አድርገዋል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ ባለፉት 5 ወራት በህገወጥ ተግባር ላይ ተሰማርተው የተገኙ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገልጸዋል። መንግስት የማክሮ ኢኮኖሚ ማሻሻያውን መተግበር ከጀመረ ወዲህ በምግብና ምግብ ነክ ባልሆኑ ምርቶች ላይ ይታይ የነበረው የዋጋ ግሽበት እየቀነሰ መምጣቱን ተናግረዋል። ማሻሻያውን ተከትሎ በንግድ ስርዓቱ ላይ ህገወጥ ተግባራት እንዳይፈጸሙ ጠንካራ ቁጥጥር እየተደረገ መሆኑን ጠቅሰዋል። በዚህም በምርቶች ላይ ያልተገባ ዋጋ በመጨመር የዋጋ አለመረጋጋትን ለመፍጠር የሞከሩና ህብረተሰቡን ለምሬት የዳረጉ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን ገልጸዋል። ከነዚህ መካከል ከ1,000 የሚልቁት በእስራት የተቀጡ ሲሆን ቀሪዎቹ ከጽሑፍ ማስጠንቀቂያ ድርጅታቸውን እስከ ማሸግ የደረሰ እርምጃ ተወስዶባቸዋል ያሉት። በሌላ በኩል ደግሞ የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን መደረጉን ሰምተናል። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ አምራቾች ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴሩ መስሪያ ቤት እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነቱን ይወስዳሉ ተብሏል። በዚህም በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት እንደሰጣቸው ሚኒስቴሩ እወቁልኝ ብለዋል። የሲሚንቶ ፋብሪካዎቹ የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊ የዋጋ ተመን ማህበረሰቡን እንዲያገለግሉም መወሰኑን ገልጿል። ከዚህ ቀደም አገልግሎት ላይ ይውል የነበረውን የሽያጭ መመሪያ ቁጥር 940/2015 ማንሳቱንም ሚኒስቴር መስሪያ ቤቱ ይፋ አድርጓል። በሌላ መረጃ ደግሞ የኤሌክትሪክ ተሽከርካሪዎች ጥገና ስልጠና ለወጣቶች እየተመቻቸ መሆኑን ሰምተናል። የኤሌክትሪክ ተሽከርካሪዎችን ጥገና አስመልክቶ ወጣቶች ከወዲሁ በሀገር ውስጥና በውጭ ሀገራት ስልጠናዎችን እንዲያገኙ እየሰራ መሆኑን የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ተናግረዋል። መንግስት የኢትዮጵያ የትራንስፖርት ዘርፍ ወደ ታዳሽ ኃይል በማዞር የኤሌክትሪክ ተሽከርካሪዎች በስፋት ወደ ሀገር ቤት እንዲገቡ እያደረገ ይገኛል። እነዚህ ተሽከርካሪዎች ለሀገሪቱ አዲስ እንደመሆናቸው ለሚያጋጥሟቸው ብልሽቶች የሚያስፈልጉ የጥገና ባለሙያዎችን ለማፍራት በሀገር ውስጥና በዘርፉ ልምድ ባላቸው ሀገራት የትምህርት ዕድል እየተመቻቸ መሆኑን የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር ነግረውናል። በዚሁ ስልጠና ጉዳይ በተለይም በቻይና ከሚገኙ የኤሌክትሪክ ተሽከርካሪ አምራች ድርጅቶችና ከፍተኛ የትምህርት ተቋማት ጋር ስምምነቶች መፈረማቸውንም ሰምተናል። በዚህም መሰረት በመጀመሪያ ዙር ወደ ቻይና ተጉዘው ስልጠናዎችን ወስደው የተመለሱ ወጣቶች ወደ ስራ የገቡ ሲሆን መሰረታቸውን በቻይና ያደረጉ ከፍተኛ የትምህርት ተቋማትም በኢትዮጵያ ውስጥ ስልጠና መስጠት ጀምረዋል ብለውናል። ከዚህ በተጨማሪ እየተስፋፋ በመጣው የኤሌክትሪክ ተሽከርካሪ ላይ እንዲሁም አዳዲስ ቴክኖሎጂዎች ላይ በልዩነት የሚሰራ ራሱን የቻለ የቴክኒክና የሙያ ማሰልጠኛ ተቋም በሀገር ውስጥ ለመክፈት እንቅስቃሴ ተጀምሯል ተብሏል። በመጪዎቹ 10 ዓመታት በኢትዮጵያ ውስጥ ከሚንቀሳቀሱ ተሽከርካሪዎች ውስጥ 95% የሚሆኑት የኤሌክትሪክ ተሽከርካሪ እንዲሆኑ ለማድረግ መታቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።